ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሰሉሚ ቤተሰብ ናችሁ፣ እንዴት ናችሁ? ሰላም ናችሁ አይደል? አልሐምዱሊላህ ረብል ዓለሚን። ያው እንግዲህ አሁን ላይ እንደምታውቀው ይሄን ቦታ ሁላችሁም እንደምትመኙት ያለንበት ቦታ ያው ትገምታላችሁ ወላ ልንገራችሁ። ለማንኛውም መዲና ነው የነቢ ስ ሰለም መኖሪያ እና መዲና ላለነው ከአንዳንድ ጓደኞች ስላስተዋወቃችሁ ያው እንግዲህ ሙስጠፋ ይባላል። ምን ተሰማሽ መዲና በመሆን በዚህ ሰዓት? ያው ከኮሮና በኋላ ለመጀመሪያ ጊዜ ነው ዛሬ የተገናኘ ነው።
እንግዲህ ይህ ጥያቄው የታወቀ ነው። የሚሰማውን ነገር የሚሰማውን ስንት ሰው ገንዘብ ለመኖር አይደለም፣ ሀብትም ስላለ አይደለም፣ ጤናም ስላለ አይደለም፣ ጉልበትም ስላለ አይደለም። ይሄንን እድል አላህ ሲወፍቀን ነው። አላህ ከወፈቃቸው ሰዎች ስላደረገን አላህን በጣም እናመሰግናለን። እንዲሁም ሌሎች ይሄንን ነገር ናፍቃችሁ ሀጅ፣ ኡምራ እንዲሁም ደግሞ ይሄን የተወደደውን የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ በዚህ አጋጣሚ ደግሞ በመጣችሁበት አጋጣሚ የነቢዩ ሰለላሁ ዐለይሂ ወሰለም ቀብሩን ለመዘየር ተብሎ ነይቶ መሄድ አይቻልም። ግን በመጣችሁበት አጋጣሚ ያንንም ቀብር ለመዘየር የሰሃባዎችን የተለያዩ ታሪኮች ኡሁድ እንዲሁም ጀበለ ረማት የሚባለው እና ትላልቅ ሰሃባዎች የተሰዉበትን የተለያዩ ነገር ታያላችሁና ሁላችንም አላህ ይወፍቃችሁ። እኔ በጣም ትልቅ ደስታ ተሰምቶኛል። እንግዲህ ወንድማችን እንግዲህ ለዚህ ቃለ ጠይቅ ስላደረክኝ በጣም አመሰግናለሁ።
ጀዛከላሁ ኸይረን ብያለሁኝ። እንግዲህ እንደሚታወቀው ያው መዲና በጣም ነው የምታምረው። የመዲናን ነገር ውበቷን ሁሉ ነገሯን ታውቃላችሁ። አንድ ያነሳው ነገር አለ ወንድሜ ወይም ጓደኛዬ ምንድን አለው፣ መዲና ቀብር ዝያራ ብለን ሳይሆን የምንመጣው መዲና እንደሚታወቀው ከሌሎች መስጂዶች በ1000 ብልጫ አላት። ኸይር ስራ ስንሰራ በ1000 ይባዛልናል እና ይሄን አጅር ፈልገን መስጂዱን ዝያራ ነው እንጂ ቀብር ዝያራ አይደለም የምንመጣው እና ይሄ ትልቅ ሊሰመርበት የሚገባ ጉዳይ ነው እና በጣም ደስ ብሎናል። አላህ ስብሓነሁ ወተዓላ ይሄን በላ አንስቶት እንደ ሁሌ ነፃ ሆነን የምንዘይርበት፣ ያልዘየራችሁም መዲናም ሆነ መካ ኡምራ ወይም ሐጅ ያላደረጋችሁ አላህ ስብሓነሁ ወተዓላ ይወፍቃችሁ እያልኩኝ በዚሁ ልለያችሁ። ሰላም አለይኩም ወረሕመቱላህ ወበረካቱ።